በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በሐምሌ 30 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት በሰላም አደረሳችሁ አደረሰን። በዚህች ዕለት ታስበውና ተከብረው የሚውሉ የቅዱሳን በዓላት ቅዱሳን መርቆሬዎስና ኤፍሬም በሰማዕትነት ያረፉበት፣ ክብርና ብልጽግናን ንቆ የተወ ቅዱስ ጳውሎስ መናኔ ያረፈበት፣ ቅዱስ ሐዋርያ እንድርያስ ተአምራትን ያደረገበት፣ የናዖድ ሚስት ንግሥት ማርያም ክብራ ያረፈችበት ዓመታዊ ክብረ በዓል ነው። ቅዱሳን መርቆሬዎስና ኤፍሬም ሰማዕታት። ሐምሌ 30 በዚች ቀን ቅዱሳን የገሊላ ሰዎች መርቆሬዎስና ኤፍሬም በሰማዕትነት አረፉ። እሊህም ከአክሚም ከተማ የመጡ የሚዋደዱ በመንፈስ ቅዱስ ወንድማማቾች በስጋም ዘመዳሞች ነበሩ። መንፈሳዊ ስምምነትንም ተስማምተው በላይኛው ግብጽ ካሉ ገዳማት በአንዱ ገዳም መነኮሱ። በጾም በጸሎትና በስግደት እየተጋደሉ በገዳሙ ውስጥ 20 ዓመት ያህል ኖሩ። ከዚህ በኋላም ጠላት ሰይጣን በአብያተ ክርስቲያን ላይ ከአርዮሳውያን ችግርን ባመጣ ጊዜ አርዮሳውያን በአርዮሳዊ ንጉሥ ትእዛዝ መስዋዕትን ሊሰው ወደ ኦርቶዶክሳዊት ቤተክርስቲያን ውስጥ ገቡ። ቀንተው ወደ ቤተክርስቲያን ገቡና አርዮሳውያን ያኖሩትን መስዋዕት በተኑት። እንዲህም አሏቸው፣ በስሉስ ቅዱስ ስም ያልተጠመቀ መስዋዕትን ያሳርግ ዘንድ አይገባውም አሏቸው። ያን ጊዜም አርዮሳውያን ይዘው ደበደቧቸው፣ ታላቅ ግርፋትንም ገረፏቸው። አጥንቶቻቸውም እስኪሰበር ድረስ በምድር ላይ ጥለው ረገጧቸው። ነፍሶቻቸውንም በእግዚአብሔር እጅ ውስጥ ሰጡ። የሰማዕትነትንም አክሊል ተቀበሉ። ምዕመናንም መጥተው ስጋቸውን ወሰዱ። በአማሩ ልብሶችም ገንዘው በመልካም ቦታ ማኖሯቸው። ከእነርሱም ለበሽተኞች ታላቅ ፈውስ ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በእኒህ ቅዱሳን በረከት ይማረን፣ በረከታቸውም ይደርብን ለዘላለሙ አሜን። በዚህች ዕለት የሚታሰብ ሌላው ቅዱስ አባታችን ቅዱስ ጳውሎስ መናኔ ነው። በዚች ቀን ክብርና ብልጽግናን ንቆ የተወ የጳውሎስ ረፍት ነው። ይህንን ቅዱስ ባለጸጋ ነበር። ደግ የሆነች ሚስትና የተባረኩ ልጆችም ነበሩት። መነኩሴ ሊሆን ወደደ። ሚስቱንና ልጆቹንም ጠርቶ እነሆ ክብር ይግባውና ስለ ክርስቶስ ፍቅር እሸጣችሁ ዘንድ ወደድኩ አላቸው። እነርሱም አሳዳሪያችን ነህና የወደድከውን አድርግ አሉት። ከዚህም በኋላ ገንዘቡን ሁሉ ወስዶ ለድሆችና ለችግረኞች በተነ። ሚስቱንም ወደ ደናግል ገዳም ወሰዳት። እመምኔቷንም ጠራትና እንዲህ አላት፣ ለገዳምሽ አገልጋይ ትሆንሽ ዘንድ ሚስቴን ልሰጥሽ እወዳለሁ አላት። እርሷም እሺ አለችው። የመሸጫዋንም ደብዳቤ ጻፈ። የሽያጯንም ዋጋ ተቀብሎ ለድሆች ሰጠ። ልጆቿንም ወደ አበመኔቱ ወስዶ እንደ እናታቸው ሸጣቸው። ለአበመኔቱም አሳልፎ ሰጣቸው። ከዚህ በኋላ ወደ ሌላ ቦታ ሄደ። ራሱንም ለገዳሙ አለቃ ሸጠ። አለቃውንም ወደ ቤተ ክርስቲያን ብቻዬን ልገባ እሻለሁ አለው። በገባም ጊዜ በሩን በላዩ ዘጋ። እጆቹንም ዘርግቶ ቆመ። በታላቅ ድምፅም እንዲህ ብሎ ጮኸ፣ አቤቱ በፍጹም ልቦናዬ ወደ አንተ እንደመጣሁ አንተ ታውቃለህ አለው። ወደ እርሱም እንዲህ የሚል ቃል መጣ፣ ሐሳቡን ሁሉ አውቄአለሁ፣ በፍጹም ልቤም ተቀበልኩ። ከዚህ በኋላ መነኩስ አስጨናቂ የሆነ የገዳሙን ስራዎች ሁሉ እንደ ባሪያ እየሰራ ኖረ። ራሱንም ከሁሉ እጅግ አዋረደ። ነገር ግን ስለ መዋረዱ እግዚአብሔር ከፍ ከፍ አደረገው። ከእርሱም ብዙዎች ድንቆች ተአምሮች ተገለጡ። ከዚህም በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከታቸውም ይደርብን ለዘላለሙ አሜን። በዚህ ዕለት የሚታሰብ ሌላው ቅዱስ አባታችን ቅዱስ እንድርያስ ሐዋርያ ነው። በዚች ቀን ቅዱስ ሐዋርያ እንድርያስ ተአምራትን አደረገ። እንድርያስ በጽርሐ አገር እያለ ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ተገልጦ እንዲህ አለው፣ ማትያስን ከእስር ቤት ታወጣው ዘንድ ሰውን ወደሚበሉ ሰዎች አገር ሂድ። የዛች አገር ሰዎች ከ3 ቀን በኋላ ሊበሉት ያወጡታልና አለው። ቅዱስ እንድርያስም ጌታችንን እንዲህ አለው፣ የቀረው 3 ቀን ከሆነ እንዴት እደርሳለሁ? ነገር ግን ፈጥኖ የሚያወጣውን ከመላእክት አንድ ላክ እንጂ አለው።
ጌታችንም ለእንድርያስ እንዲህ ብሎ መለሰለት፣ ስማ፣ ሀገሪቱን ወደዚህ ነይ ካልኳት በውስጡ ከሚኖሩት ሁሉ ጋር ትመጣለች። አንተና ደቀ መዛሙርቶችም ግን ጠዋት በሆነ ጊዜ ተነስታችሁ ወደ ባህር ሄዱ፣ የተዘጋጀ መርከብንም ታገኛላችሁ፣ እርሱም ያደርስሃል። ይህንንም ብሎት ከእርሱ ዘንድ በክብር አረገ። በነጋ ጊዜ ቅዱስ እንድርያስ ከደቀ መዛሙርቱ ጋር ተነስቶ ወደ ወደብ ደረሰ። ጥሩ መርከብንም አየ። ጌታችንንም በሊቀ ሐመር አምሳል አየው። ጌታችን እንደሆነ አላወቀም። ሊቀ ሐመር ሆይ ሰላም ላንተ ይሁን አለው። ጌታም የእግዚአብሔር ሰላም ይደርብህ አለው። ቅዱስ እንድርያስም ደግሞ በዚህ መርከብ ወዴት ትሄዳለህ? ሰውን ወደሚበሉ ሰዎች አገር እሄዳለሁ አለው። ቅዱስ እንድርያስም ሊቀ ሐመሩን ወንድም ሆይ ከአንተ ጋር ትጭነን ዘንድ እለምንሃለሁ አለው። ሊቀ ሐመሩም እሺ ብሎ ወደ መርከቡ አወጣቸው። በባህሩ ላይም ሲጓዙ ጌታችን እንድርያስን እንዲህ ብሎ ጠየቀው፣ ጌታህ ምን ኃይል አደረገ አለው። እንድርያስም ጌታችን ካደረጋቸው ተአምራቶች ሊነግረው ጀመረ። ጌታችን እንደሆነ አላወቀም ነበርና። ከዚህ በኋላ ሊቀ ሐመሩ እንደሚያንቀላፋ ሰው ሆነ። ያን ጊዜም ቅዱስ እንድርያስ ከደቀ መዛሙርቱ ጋር ተኛ። በዚያም ጊዜ ጌታችን እንድርያስና ሁለቱን አርድእቶችን ይሸከሟቸው ዘንድ መላእክትን አዘዛቸው። ወስደው በባህሩ ዳርቻ አኖሯቸው። ቅዱስ እንድርያስም ከእንቅልፉ በነቃ ጊዜ መርከብን አላገኘም፣ እጅግም አደነቀ። ለደቀ መዛሙርቱም እንዲህ አላቸው፣ ልጆች ሆይ በመርከብ ውስጥ ከጌታችን ጋር ነበርን አላወቅንም እንጂ አለ። ከዚህም በኋላ ቅዱስ እንድርያስ ተነስቶ ጸለየ። ክብር ይግባውና ጌታችንም በመልካም ጎልማሳ አምሳል ተገለጸለት። እንዲህም አለው፣ ወዳጄ እንድርያስ አትፍራ፣ እኔ ይህን አድርጌያለሁና አንተ በ3 ቀን አልደርስም ብለህ ነበር። ስለዚህ በፍጥረት ሁሉ ላይ ኃይል እንዳለኝ የሚሳነኝ እንደሌለ ታውቅ ዘንድ እንግዲህ ወደ ከተማው ገብተህ ማትያስን ከእስር ቤት አውጣው፣ ከእርሱም ጋር ያሉትን ሁሉ አለው። ከዚህም በኋላ ቅዱስ እንድርያስ ከደቀ መዛሙርቱ ጋር ተነስቶ ወደ ከተማ ገባ። ቅዱስ ማትያስም ወዳለበት እስር ቤት ሄደ። በደረሰም ጊዜ የወህኒ ቤት ደጅ ራሷ ተከፈተች። በገባ ጊዜም ቅዱስ ማትያስ ተቀምጦ ሲዘምር አገኘው። እርስ በርሳቸውም ሰላምታ ተሰጣጡ። ቅዱስ እንድርያስም ቅዱስ ማትያስን ከ2 ቀን በኋላ አውጥተው እንደ እንስሳ አርደው ይበሉኛል አልክ። አንተ በጌታችን ዘንድ ያየናትን ያችን ምስጢር ረሳሃትን? በምናገርበት ጊዜ ሰማይና ምድር ይናወጣሉ አለው። ቅዱስ ማትያስም ወንድሜ ሆይ እነሆ ይህንን አወኩኝ፣ ነገር ግን በዚች ከተማ ውስጥ ስራዬን እንዲፈጽም የጌታችንን ፈቃድ እንደሆነ እኔ እናገራለሁ አለ። እርሱ ራሱ እንደሆነ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ ብሏልና አለው። ወደዚህ እስር ቤት በጨመሩ ጊዜ ክብር ይግባውና ጌታችንን ጠራሁት። እርሱም 27 ቀን ሲፈጸም ወንድምህ እንድርያስን ወደ አንተ እልክልሃለሁ፣ እርሱም ከእስር ቤት ያወጣሃል፣ ከአንተ ጋር ያሉትንም ሁሉ ያወጣቸዋል ብሎ ገለጠልኝ። እነሆ ደርሰሃል፣ የምትሰራውን አስተውል አለው። ቅዱስ እንድርያስም ወደ እስረኞች በተመለከተ ጊዜ እንደ እንስሳ ሳር ሲበሉ አይቶ አዘነ፣ አለቀሰም። ሰይጣንም ከነሰራዊቱ አስረው ከዚህ በኋላ እንድርያስና ማትያስ ተነስተው ወደ እግዚአብሔር ማለዱ። እጆቻቸውንም በእስረኞች ሁሉ ላይ ጫኑ። አእምሯቸውም ተመለሰ። ከከተማውም ውጭ ወጥተው በዚያ በአንድነት እንዲቀመጡ አዘዟቸው። እኒያ ሐዋርያትም የሚሆነውን ያዩ ዘንድ ወጥተው በሀገር ጎዳና ዳር ተቀመጡ። እንደ ልማዳቸውም የሚበሉትን ከእስረኞች ውስጥ ሊያመጡ መጡ። የእስር ቤቱም ደጅ ክፍት ሆኖ አገኙት። እስረኞቹም አልነበሩም። ደነገጡም። በእኛ የደረሰብን ምንድን ነው? ወዮልን እያሉ ያን ጊዜም ሰይጣን በሰው መስሎ ሐዋርያትን ይህንን እንዳደረጉ ነገራቸው። ያሉበትንም አመለከታቸው። የከተማው ሰዎችንም በመቀዳደም ሮጡ። እንድርያስና ማትያስንም ይዘው በከተማው ጥጋ ጥግ አስጎትቷቸው። በሌሊትም በእስር ቤት ያሳድሯቸው ነበር። 3 ቀናትም እንዲህ አደረጉባቸው። ደማቸውም እንደ ውሃ ፈሰሰ። ከዚህ በኋላ ስለ ከተማው ሰዎች ድህነት ወደ እግዚአብሔር ጸለዩ። ጸሎታቸውን በፈጸሙ ጊዜ በላዩ ምስል ወዳለበት የእብነ በረድ ምሰሶ ቀርበው በመስቀል ምልክት አማተቡበት። እንዲህም አሉት፣ አንተ ምሰሶ ፍራ፣ ከበታችም እንደ ጥፋት ውሃ ያለ ውሃን በዚች ከተማ ላይና በውስጧ የሚኖሩ ሰዎች ላይ አውጣ አሉት። ያን ጊዜም ከምሰሶው ስር ብዙ ውሃ መነጨ። የከተማው ሰዎችንም ያሰጥማቸው ዘንድ ገነፈለ።
ሰዎችም ከከተማው ወጥተው ሊሸሹ ወደው ወንዶችና ሴቶች ልጆቻቸውን ያዙ። ውሃም በዝቶ ከበባቸው፣ ማምለጥም አልተቻላቸውም። ውሃውም እስከ አንገታቸው ድረስ ደረሰ። ያን ጊዜም አለቀሱ፣ እንዲህ አሉ፦ ወዮልን! ይህ ሁሉ በእኛ ላይ የመጣው በእነዚህ በተመረጡ ሰዎች በእግዚአብሔር አገልጋዮች ምክንያት ነው አሉ። እኛም በአምላካቸው እናምናለን። ቅዱስ እንድርያስም የእብነ በረድ ምሰሶ ይህ በቃልህ እነሆ የጥፋት ጊዜ አለፈ። ያን ጊዜም ውሃው ተገታ። ውሃውም እንዴት ተገታ የከተማው ሰው አይተው ወደ ሐዋርያት ሄዱ። ስለዛች ከተማ ሰዎች ድህነትም ቆመው እጆቻቸውን ዘርግተው ወደ እግዚአብሔር ሲጸልዩ አገኟቸው። ሐዋርያትም ይቅር በሉን ብለው ለመኗቸው። ሐዋርያትም በሕያው እግዚአብሔር እመኑ እንጂ አትፍሩ አሏቸው። ሐዋርያትም ሁለተኛ ጸለዩ። በውሃ ሰጥመው የሞቱትንም ሙታን አስነሷቸው። በዚህም ውሃ በአብ በወልድ በመንፈስ ቅዱስ ስም አጠመቋቸው። ቅዱስ ሥጋውንና ክቡር ደሙንም አቀበሏቸው። ቤተ ክርስቲያንም ሰሩላቸው። ሕግና ስርዓትን ሁሉ አስተምረው በቀናች ሃይማኖት አጸኗቸው። ያዘዝናችሁን ጠብቁ፣ ከእናንተ በኋላ ለሚነሱ ልጆቻቸውንም አስተምሯቸው አሏቸው። ከዚህ በኋላ የአራዊትን ጠባይ ከእነርሱ ያርቅ ዘንድ እግዚአብሔርን ለመኑት። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን የአራዊት ጠባይ አራቀላቸው። ሰዎች የሚመገቡትንም የሚመገቡ የዋሆች ሆኑ። አባቶቻችን ሐዋርያትም ብዙ ተአምራትን አደረጉ፣ በሽተኞችን ሁሉ ፈወሱ። ከዚህ በኋላ እንድርያስ ከደቀ መዛሙርቱ ጋር ወደ ግሪክ አገር ተመለሰ። ለእግዚአብሔር ምስጋና ይሁን። እኛንም በአባቶቻችን ሐዋርያት ጸሎት ይማረን። በረከታቸውም ከርዕሰ ሊቃነ ጳጳሳት አባ ማትያስ፣ ከሁሉም ሊቃነ ጳጳሳት፣ ኤጲስቆጶሳት፣ ከክርስቲያን ወገኖቻችን ሁሉም ጋር ለዘላለሙ ከኛ ጋር ትኑር አሜን። በዚችም ቀን የንጉሥ ናዖድ ሚስት ንግሥት ማርያም ክብራ አረፈች። እርሷም መንፈሳዊ የሆነ በጎ ተግባርም ሁሉ የጠበቀች ትሩፋትንና መጋደልንም በጾምና በጸሎት የፈጸመች ነበረች። በደብረ ሊባኖስም ተቀበረች። በተጨማሪም በዚችም ቀን የእስክንድሪያ ሊቀ ጳጳስ የአባ ጢሞቴዎስ የስጋው ፍልሰት ከምስር በአስቄጥስ ወዳለ ወደ አባ መቃርስ ገዳም ሆነ። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን የእስራኤሉ ቤተ ክርስቲያን የከበረችበት ነው። ይኸውም ሱሪያል መልአክ ነው። አማላጅነቱና ረድኤቱ ከእኛ ጋር ለዘላለሙ ይኑር አሜን። ለእግዚአብሔር ምስጋና ይሁን። እኛንም በአባቶቻችን ነቢያትና ሐዋርያት፣ በጻድቃንና ሰማዕታት፣ በደናግል፣ በመነኩሳት፣ በቅዱሳን መላእክት፣ በተመረጡ ሊቃነ ጳጳሳትና ኤጲስቆጶሳት፣ በቀሳውስትና በዲያቆናት፣ ሃይማኖታቸው በቀና በአሩግ ሕፃናት በእነዚህ ሁሉ ጸሎት ይማረን። አምላክን የወለደች የእመቤታችን የቅድስት ድንግል ማርያም በረከቷ በርዕሰ ሊቃነ ጳጳሳት አባ ማትያስ፣ በሁሉም ሊቃነ ጳጳሳትና ኤጲስቆጶሳት እንዲሁም በሁላችንም ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ላይ ይደር ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ስም እስከ ዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።